ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። የ January ዝውውር መስኮት ከተከፈተ እንግዲህ ዛሬ ሁለተኛ ቀኑ ሆኗል። አሁንም ከጥቂት ሰዓታቶች በፊት እንግዲህ የወጡ አንዳንድ ሊቨርፑልን የሚመለከቱ መረጃዎች አሉ። በጥቂቱ እንግዲህ የምንመለከታቸው ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። በዛሬው ዕለት የምንመለከታቸው ሳላህ አዲስ የኮንትራት ውል ቀርቦለታል ተብሏል። እንደዚሁም ደግሞ አንድ የሊቨርፑል ተጫዋች የውሰት ውሉን ማራዘም ችሏል። በዙቢሜንዲም ዙሪያም እንግዲህ አዳዲስ የወጡ መረጃዎች አሉ። እነዚህን የምንመለከት ይሆናል ማለት ነው። ለቀጣይ ትንሽ ደቂቃዎች አብራችሁኝም እስከ መጨረሻው ድረስ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉና የቻናሉ ቤተሰብ እንድትሆኑም በአክብሮት እጋብዛለሁ። አሁን ቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ ማለት ነው። በመጀመሪያም የምንመለከተው አንድ የሊቨርፑል ተጫዋች የውሰት ውሉን ማራዘሙ ተነግሯል። ዛሬ ይህ ተጫዋች ራይ ዊሊያምስ ነው። ውሉንም ማራዘም የቻለው ደግሞ እስከ ውድድሩ መጨረሻ ድረስ ነው። የውሰት ውሉ ርዝማኔ የመጀመሪያው ማለት ነው እስከ January ብቻ ነበር። ነገር ግን አሁን ላይ እስከ August ድረስ ወይም ደግሞ የ season ኡ መጨረሻ ድረስ አራዝሞታል። ራይ ዊሊያምስ እንግዲህ በሁለተኛው ሊግ ላይ ነበር የነበረው፣ ሞንካምቤዮ በሚባል team ውስጥ ነው የነበረው የውሰት ውሉን እያደረገ የነበረው። የ23 ዓመት ወጣት እንግዲህ በሊቨርፑል ቤት በተለይ 2020-21 ላይ ጥሩ የሚባልን ጊዜ ማሳለፍም ችሎ ነበር። በተለይ በ2021 የውድድር ዘመን እንግዲህ የሊቨርፑል ተከላካዮች በጣም በሳሱበት፣ ብዙ ተጫዋቾች በተጎዱበት ሰዓት እሱና ናት ፊሊፕስ በመሆን እንግዲህ ተከላካይ መስመሩን ሲመሩ ታይቷልና ድንቅ የሚባልን ጊዜ ማሳለፍ ችሏል። በዛም ሊቨርፑል ወደ ሻምፒየንስ ሊግም እንዲያልፍም ያደረጉት ተጫዋቾች ናቸው። ጥሩ የሚባልን ጊዜ ነበር ማሳለፍ የቻሉት። በተለይ በዛ ሰዓት እነ ቫንዳይክ ተጎድቶ ነበረ። እነ ጎሜዝም የተጎዱበት ሰዓት ነበር። እንደዚሁም ራሱ ፋቢኒዮም እንደ ተከላካይም ሆኖ እየተጫወተ ጉዳት የሚያስተናገደበት ነበርና እንደምታስታውሱት በጣም የሳሳበት ጊዜ ነበረ። በእነሱ ነው እንግዲህ ያንን የውድድር ጊዜ መታለፍ የቻለው። ነገር ግን ከቅርብ ጊዜ ወዲህ ግን በሊቨርፑል የመጫወቻ እድልም አላገኝም። ብዙ የውሰት ውሎችንም እንግዲህ ሲያደርግ ነበር። አሁን ላይ እንግዲህ እንደሚታወቀው ሞንካምቢ ውድድር ነበረ የነበረው፣ የ6 ወር የውሰት ውል ነበር። አሁን ግን እስከ ውድድሩ ዘመን መጨረሻ ድረስ ውሉን አራዝሟል ማለት ነው። ሌላኛው የምንመለከተው ደግሞ የዙቢሜንዲን ጉዳይ ይሆናል ማለት ነው። በዙቢሜንዲ እንግዲህ ሊቨርፑሎች ክረምት ላይ ሲፈልጉት ነበር። እሱንም ለማስፈረም እንግዲህ እስከ መጨረሻው ድረስ ጥረት አድርጎ ነበረ። ባለቀ ሰዓት እሱ እዛው መቆየት እንደሚፈልግ ተናግሮ ነው ውሉ የተቋረጠው እንጂ ሊቨርፑሎች ለማስፈረም ጥግ ድረስ ሄደው ነበረ። አሁን ላይ እንግዲህ እየተነገረው እንዳለ፣ በተለይ ደግሞ ባላጊዮ የተባለ አንድ ዘጋቢ ለቢቢሲ እንደተናገረው ከሆነ ዙቢሜንዲ ከሪያል ሶሴዳድ እንግዲህ መውጣት እንደሚፈልግና ለመውጣትም ዝግጁ እንደሆነ ተናግሯል ማለት ነው። ይህ ሰውዬ በእርግጥ ሊቨርፑሎች ብቻ አይደለም አሁን ላይ እየፈለጉት ያሉት። እሱን ማስፈረም ከፈለጉ እንግዲህ ቢያንስ ከሶስት ክለቦች ጋር ፉክክር ማድረግ አለባቸው እየተባለ ነው። ባርሴሎናዎች እሱ ላይም ፍላጎት አላቸው። ሲቲዎችም እንደሚታወቀው ሮድሪ ከተጎዳ በኋላ እንግዲህ መሀላቸው በጣም ሳስቶ ነው ያለው። ዩናይትዶችም እንደዚሁ መሀላቸው ጥሩ የሚባል አይደለም እና ከነዚህ ክለቦች ጋር ነው የሚፎካከረው። በእርግጥ ሊቨርፑል ትክክለኛ ፍላጎት ካለውና አሁንም ድረስ እሱን የሚፈልጉት ከሆነ ተመልሶ ሄደው እሱን ለማስፈረም የማያደርጉት ጥረት አይኖርም ማለት ነው። ምክንያቱም ከዚህ በፊት አይተናቸዋል። አንድ ተጫዋችን በጣም ፈልገውት ካጡት ራሱ በሚቀጥለው የዝውውር መስኮቶችም ሄደው እሱን ለማስፈረም ጥረት ሲያደርጉ ተመልክተናልና አሁንም እሱ ላይ ፍላጎት ካላቸውና ዙቢሜንዲም በልክ ጋዜጠኛው እንዳለው በእርግጠኝነት ከሪያል ሶሲዳድ መውጣት ከፈለገ ሊቨርፑሎች ተመልሰው ሄደው ያንን ነገር የማያዩበት ምንም አይነት ምክንያት የለም ማለት ነው። እንግዲህ ሊቨርፑልም ደግሞ እንደሱ አይነት ተጫዋችም የሚፈልግበት ሰዓት ላይ ያለው። በተለይ ግራቨንበርች ጥሩ የሚባል እንቅስቃሴን እያደረገ ነው የሚገኘው በዘንድሮ season። ነገር ግን እሱ ብቻውን ነው ያለው። የእሱን ቦታ cover ሊያደርግለት የሚችል ወይም ደግሞ የእሱ ትክክለኛ ተተኪ የሚሆን፣ ከእሱ ጋር የሚያሳርፈው ወይም የሚፎካከር አይነት ተጫዋች የላቸውም። ምክንያቱም ኤንዶን ብንመለከትም ከግራቨንበርች አንጻር ሲታይ የተለየ አይነት profile ያለው ተጫዋች ነው። ማካሊስተርም እንደዚሁ ምቾት የሚሰማው እንደውም በ double pivot ወይም ደግሞ ወደፊት ጠጋ ብሎ የሚጫወት ሲሆን ነውና በትክክለኛ 6 ቁጥር ቦታ ላይ ሊቨርፑሎች ያላቸው ተጫዋች ኤንዶ ነው። ኤንዶ ደግሞ ለአሰልጣኝ አርኔ ስሎት የሚመች አይደለም። ግራቨንበርችም ገና ያንን ቦታ እየተለማመደ ነው ያለውና እሱን ሊተካ የሚችል ወይም ሊፎካከር የሚችል ተጫዋች ያስፈልጋቸዋል እና ምናልባት ዙቢሜንዲም ከመጣ እንግዲህ የእሱ ትክክለኛ ተተኪ ወይም የእሱ ትክክለኛ አጣማሪ ሊሆን የሚችልበት እድል አለና ሊቨርፑሎችም እንግዲህ ሊሄዱበት ይችላሉ ተብሎ ይጠበቃል። ከዚህ በፊትም እንግዲህ ሲወጡ የነበሩ መረጃዎች አሉ። ምናልባትም በቀጣይ የዝውውር መስኮቶች ሊቨርፑሎች ድጋሚ ሊጠይቁ ይችላሉ ተብሎ ሲጠየቅ ነበረ፣ የ January የዝውውር መስኮት ከመከፈቱ በፊት ማለት ነውና አሁንም የሄደው ያንን ነገር ሊሞክሩ ይችላሉ።
በዛ ላይም ደግሞ ከዚህ በፊት ጂሚ ካራጋርም የተናገረው ነበረ፣ ትክክለኛ እዚህ ተጫዋች ላይ የሚፈልጉት ከሆነ ወይም ደግሞ ሊቨርፑልን ሊያሳድግ ይችላል ወይም ለሊቨርፑል ለአሰልጣኝ አርኔ ስሎት ትክክለኛው ተጫዋች እሱ ነው ብለው ካሰቡ ሄደው እንዲገዙትና ድጋሚ እንዲሞክሩም ራሱ ጠይቆ ነበር ወይም ምክሩን ለግሶ ነበርና አሁንም ሊቨርፑሎች እንግዲህ ያንን ሊያደርጉ ይችላሉ ማለት ነው። በመጨረሻም የምንመለከተው ደግሞ ሙሐመድ ሳላህን የተመለከተ ነው። እንደሚታወቀው ሙሐመድ ሳላህ የሊቨርፑል ኮንትራቱ ሊጠናቀቅ 6 ወር ብቻ ነው የቀረው። አሁን ላይ ከየትኛውም የአውሮፓ ክለብ ጋር መነጋገር ይችላል፣ ከእንግሊዝ ውጭ ያሉ ክለቦች ጋር። ነገር ግን እሱ ከዚህ በፊትም እንደተናገረው ቅድሚያ የሚሰጠው ለሊቨርፑል ነው። በሊቨርፑል መቆየት ይፈልጋል፣ ሪከርዶችንም መስበር ይፈልጋል፣ ለሊቨርፑልም ዋንጮችን ማሳካት ይፈልጋል ብሏል። እሱ ራሱ እንደተናገረው ከሆነና መጀመሪያ ላይም እንግዲህ ሊቨርፑሎች ያቀረቡት ኮንትራት ነበር። በዛ ላይ ብዙ ስምምነት አልተደረሰም ነበር። እስካሁንም ድርድር እየተደረገ ነው ያለውና አሁን ላይ እየወጡ እንዳሉ ዘገባዎች ከሆነ ደግሞ ሊቨርፑል አዲስ የኮንትራት ውል አቅርበውለታል እየተባለ ነው ያለው። በዚህ ኮንትራት ውል እንግዲህ እየሆነ ያለው ምንድነው? ሊቨርፑሎች አሁን ላይ ባለው የሳምንታዊ ደሞዝ ለተጨማሪ 2 ዓመት በሊቨርፑል እንዲቆይ አዲስ ኮንትራት አቅርበውለታል እየተባለ ነው ያለው። በአሁን ሰዓት እንግዲህ ሞ ሳላህ በ350 ሺህ ፓውንድ የሳምንታዊ ደሞዝ ወይ ደግሞ 400 ሺህ ዩሮ ሳምንታዊ ደሞዝ ነው እየተከፈለው ያለውና በዚሁ ክፍያው ለ2 ዓመት እንግዲህ ለማራዘም extension ኮንትራት አቅርበውለታል እየተባለ ነው ያለው፣ በዚህ በተመሳሳይ ደሞዝ ማለት ነው። እና በሊቨርፑል ቤትም እንግዲህ ይቆያል ብዬ ተስፋ የማደርጋቸው እሱና ቨርጅል ቫንዳይክ ነው። የአርኖልድ እንግዲህ ብዙ ነገር እየተወራ ነው ያለው፣ ስለ እሱም ስናነሳ ነበር። እንደውም አንዳንዶቻችሁ የሰለቻችሁ ነው የሚመስለው፣ መውጣቱ አይቀርም። በእርግጥ ቀን ላይ በሰራሁት ራሱ እሱ ቢወጣስ በሚል ደግሞ አማራጮች የተቀመጡ አንድ ስድስት ተጫዋቾችን ይዤላችሁ መጥቼ ነበረ። በእርግጥ አንዳንዶቻችሁ እነዚህ ተጫዋቾች ከሌላ ዲቪዚዮን ወይም ደግሞ ፕሪሚየር ሊግን ከማይመጥን ቡድኖች ናቸው የተመረጡት ብላችኋል። ነገር ግን ሊቨርፑሎች የሚሰሩት አሰራርም ደግሞ እንደዚህ አይነት ነገር ነው። ከማይታወቅ team ማምጣት ወይም ደግሞ ከታችኛው ከወረደ team ማምጣት ይሄ ሂሳቡ ቀነስ ከሚል ነው። ምክንያቱም አሁን አንደኛው ተጫዋች ፔድሮ ፖሮ ነው፣ የቶተናሙ ተጫዋች ነው። አሁን እሱ በእርግጠኝነት ከተቀሩት አምስት ተጫዋቾች፣ በእርግጥ አንደኛው የዛው ብራድሊ ስለሆነ ማለት ነው፣ ከብራድሊ ውጭ ባሉት አራት ተጫዋቾች አንጻር ሲታይ የፔድሮ ፖሮ በጣም ውድ ተጫዋች ነው የሚሆነው እና ያንን ነገር ደግሞ ማውጣት አይፈልጉም ኤፍኤስጂዎች። ስለዚህ እነዚህ ቀነስ ያሉ ግን ስታቲስቲክሳቸው ደግሞ የተሻለ የሚባል ተጫዋቾችን ነው ማምጣት የሚፈልጉት። በዛ ዙሪያ እንግዲህ ካላያችሁት ቪዲዮ መለስ ብላችሁ ማየት ትችላላችሁ። የሰጣችሁትን ማስተያየት እንኳን አይቼዋለሁ። ብዙ ጠቃሚዎች ነገሮች አሉ፣ ግን የሰለቻችሁ ነው የሚመስለው። ቢያንስ ግን መጠንቀቁ የተሻለ ነው የሚሆነው። ባይወጣ እንኳን ሊቨርፑሎች ከዚህ በፊትም እንግዲህ ብዙ እንደሚነገረው ከሆነ ሊቨርፑሎች ተጫዋቹ ባይወጣ እንኳን ሌሎች አማራጮች አላቸው። አሁን ለምሳሌ ሳላህ በሊቨርፑል ቤት እንደው ይኸውን የቀረበለትን 2 ዓመት ኮንትራት ቢፈርም ራሱ ማለት ነው፣ የእሱን ቦታ ሊተካ የሚችል በእርግጠኝነት ከአምስት ከስድስት በላይ ተጫዋቾችን በዛው በስራቸው ይዘዋል፣ እየተከታተሏቸው ያሉ። ብዙ ጊዜ ሊቨርፑሎች ሲያስፈርሙ ካየን ለ2 ዓመት ተከታትለነዋል፣ ለ3 ዓመት ተከታትለነዋል፣ ገና ከወጣትነቱ ጀምሮ የእሱን ሂደት እየተከታተልነው ነበረ ሲሉ ነበርና አሁንም በሙሐመድ ሳላ ቦታ ራሱ እንደውም አንድ መረጃ ላይ ምንድን ነው የሚለው፣ ያው እርግጠኛ ያልሆነ ስለሆነ ነው ብዙም ያላነሳሁትም፣ ባካያኮ ከዚህ በፊትም ሊቨርፑሎች ጋር ስሙ ሲያያዝ ነበር፣ አሁንም እየተያያዘ ያለ ነውና በሙሐመድ ሳላ በኩል ሊጫወት ይችላል ተብሎ እንግዲህ አሁንም እየተከታተሉት ነው ያሉት። መከታተሉን እንግዲህ የጀመሩት ዘንድሮ ብቻ አይደለም፣ አምናም እንደዚሁ ስሙ ከነሱ ከባካያኮ ጋር ሲያያዝ ነበር የሊቨርፑል ስምና አሁንም ላይ እየተያያዘ ነው ያለው፣ እየተከታተሉት ነው ያሉትና ተጫዋቾችን መከታተላቸው አያቆሙም። የተሻለ የሚባል ቁጥራዊ መረጃን ሲይዙ ወይም ደግሞ ለሊቨርፑል የተሻሉ ናቸው ሲባሉ ስለሚያስፈርሙ ቀድመው ነው ብዙ ተጫዋቾችን የሚከታተሉትና አሁንም በእርግጠኝነት በመሐመድ ሳላን ተተኪ ሊሆን የሚችል ተጫዋች እየተከታተሉ እንደሆነ እርግጠኛ መሆን ይቻላል። ነገር ግን ለአሁኑ ግን ሊቨርፑሎች እንግዲህ አሰራራቸውን ቀይረው በተለይ ደግሞ ከ30 ዓመት በላይ የሆነ ተጫዋች 2 ዓመት ብዙ ጊዜ ኮንትራት ሲሰጡ አላየንም። ምናልባት አንድ ዓመት ነው እየሰጡ የነበሩት። አሁን ግን ለሞሐመድ ሳላ እና ምናልባትም ለቨርጅል ቫንዳይክ 2 ዓመት ወይም 3 ዓመት ኮንትራት ሊያቀርቡላቸው ይችላሉ ተብሎ ይጠበቃል። ነገር ግን ዛሬ በወጡት መረጃዎች ከሆነ 2 ዓመትና 350 ሺህ ፓውንድ ሳምንታዊ ደሞዝ ለሞሐመድ ሳላ ኮንትራት አቅርበውለታል እየተባለ ነው። እንግዲህ ከዚህ በኋላ የእሱ መልስ የሚጠበቅ ይሆናል። ከተስማማና እሺ የሚል አይነት ከሆነ በቅርቡም እንግዲህ ፊርማውን ሊያኖር ይችላል ተብሎ የሚጠበቅ ነው። የሞሐመድ ሳላ የወጣው እንግዲህ መረጃ ይህን ይመስላል ማለት ነው። በቨርጅል ቫንዳይክ እና በትሬንት አሌክሳንደር አርኖልድ እንግዲህ በዚህ በጥቂት ሰዓታቶች ውስጥ ብዙም የወጣ አዲስ ነገር የለም። አዲስ ሲወጣ እንግዲህ ወደ እናንተ እማመጣላችሁ ይሆናል ማለት ነው። ለዛሬ ያስኩላችሁ እንግዲህ ይህን ይመስላል ማለት ነው።
ለምትሰጡኝ አስተያየት ግን ከልብ ከልብ በጣም አመሰግናለሁ። አስተያየታችሁ እንግዲህ አይለይም። ምክንያቱም እያንዳንዱ አስተያየት ላይ እንግዲህ ራሴን የማሻሽልበት፣ ለእናንተ የማቀርበውም ነገር እንግዲህ የተሻለ እንዲሆን ስለሚያደርገኝ ማለት ነው። በግል ለምትሰጡትኝም አስተያየት በጣም አመሰግናለሁ። እንደዚሁም ደግሞ በፕሮግራሞቹ ላይ ባነሳናቸው ነጥቦች ላይም ለምትሰጡት አስተያየት ሁላ ከልብ አመሰግናለሁ። ይህንንም ድጋፋችሁም ወደፊትም እንደማይለየኝ ተስፋ አድርጋለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። አዲስ የከፈትነው ቻናል ላይ እየሄዳችሁ subscribe፣ like፣ share እንድታደርጉልኝ በአክብሮት እጋብዛለሁ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ በቃው። ቻው።